السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የኬክ አሰራር ይዤ መጥቻለሁኝ። በጣም ቆንጆ ለአይንም እንደዚህ እንደምትመለከቱት በጣም ማራኪ ደግሞም ጣፋጭና ተወዳጅ የሆነ አሰራር በቤታችን በቀላሉ እንዴት እንደምንሰራ ይዤ መጥቻለሁኝ። ወደ ስራው እንገባለን። ስራውን ስጀምር ሁለት እንቁላል ነው የተጠቀምኩት። በመቀጠል እንግዲህ ቫኒላ ነው የምጨምረው። ቫኒላ አንድ የሻይ ማንኪያ በጣምም ያልሞላ ነው። እኔ ስኳሩን ቫኒላ ነው የተጠቀምኩት። እናንተ ደግሞ ፈሳሹ መጠቀም ትችላላችሁ። የተገኘውን ቤት ውስጥ መጠቀም እንችላለን። በመቀጠል ደግሞ ስኳር ነው የጨመርኩት። ስኳር ለአንድ ኩባያ ሩብ የሚያህል የጎደለው ነው የጨመርኩት። በደንብ እንደዚህ ሶስቱን አንድ ላይ በደንብ መተዋለሁኝ። ስኳሩን፣ ቫኒላና እንቁላሉን ከመታሁ በኋላ ዘይት 100 ml ነው የጨመርኩት። በመቀጠል ደግሞ እርጎ ግማሽ ኩባያ ጨምሬያለሁኝ። እሱን እንግዲህ አንድ ላይ እንደዚህ በደንብ መታውና ያው የማንጎ ኬክ ነው የምንሰራው። የማንጎ juice ኡን fresh ነው የተጠቀምኩት። ቤት ውስጥ ፈጭቼ አንድ ግማሽ ኩባያ የሚያህል ተጠቅሜያለሁኝ። በመቀጠል ደግሞ ዱቄት 2 ኩባያ ተጠቅሜያለሁኝ። Baking powder እና baking soda አንዳንድ የሻይ ማንኪያ ተጠቅሜያለሁኝ። Baking soda ከሌለ ሁለቱንም baking powder አድርጎ መጠቀም ይቻላል። እንግዲህ እነዚህን አንድ ላይ በደንብ እመታቸዋለሁኝ። እንግዲህ ተመልካቾቼ በበቂ ሁኔታ መትቸዋለሁኝ። ውፍረቱ ይህንን ይመስላል። ቆንጆ ውፍረት ላይ ነው ያለው። እንግዲህ ማብሰያ እቃችንን ደግሞ ዘይት በደንብ ቀብቼዋለሁኝ። ከዛም ዱቄት ደግሞ ነስንሼበታለሁኝ። ምንም አይነት መያዝ እንዳይኖር እና ጥሩ አይነት ውጤት እንዲኖረን። ከዛ በዚህ መልኩ እንግዲህ አስተካክዬ ቀጣይ የሚሆነው ስራ ደግሞ ከላይ ማንጎ አደርግበታለሁኝ። ማንጎውን እከታትፋለሁኝ። ይህን አዘጋጅቼ እንደዚህ ካስቀመጥኩ በኋላ ወደ ቀጣይ ስራ ደግሞ እንገባለን። እኔ እንግዲህ ተመልካቾቼ 3 ማንጎ ከላይ አዘጋጅቻለሁኝ። እንደዚህ ልጠውና በስስ በስስ ደግሞ ከላይ ስለምደረድረው ከኬኩ በላይ ይህንን ስለምደረድር በስስ በስስ እከትፈዋለሁኝ። በጣም ምርጥና ቆንጆ አሰራር ነው። እስከ መጨረሻ ቪዲዮውን እንድትከታተሉ በድጋሚ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዲሶችም subscribe እያደረጋችሁ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ወደ ስራው ስንመለስ አሁን ደግሞ የማዘጋጀው ከላይ የምነሰንሰው ነው። ከማንጎ በላይ ይህንን እነሰንሳለሁ። 2 ማንኪያ ስኳር፣ 2 ማንኪያ ፍርኖ ዱቄት እንዲሁም ደግሞ 1 ማንኪያ የገበታ ቅቤ ከፍሪጅ ወጥቶ በደንብ ቅዝቃዜውን የለቀቀ መሆን አለበት። ማንኪያውን አውጥቼ በእጄ እሽት አደርገዋለሁኝ። ወይንም ደግሞ ትንሽዬ መፍጫ ነገር ካለ በዛም ፍጭት ብናደርገው ጥሩ እንትን ይልናል። ግን በእጃችንም ካሸነው ትንሽ ስለሆነ ቀላል ነው። እንዲህ ተያይዞ እንግዲህ ፍርፍር ይላል። ልክ እንደ በሶ ፍርፍር ብሎ ይፈረፈራል። ይህንን ከላይ የምናደርገው ነው፣ ከማንጎ በላይ የምናደርገው ነው። አሁን ማንጎውን ከላይ እንደረድራለን። እንደዚህ እንደዚህ እንግዲህ በሙሉ ሙሉ ማንጎ እንደረድራለን። ሌላም አይነት fruit ኦች መስራት ይቻላል። በዚህ apple ም መስራት ይቻላል። ሌላም አይነት fruit ኦችን ተጠቅመን መስራት እንችላለን። በዚህ መልኩ እንግዲህ ማንጎውን ደርድሬ ጨርሻለሁ። አሁን ደግሞ ያዘጋጀሁትን እንደዚህ ከላይ በደንብ ነሰንስበታለሁኝ። ልዩ ጣዕም ነው የሚሰጠው። በጣም ቆንጆ ጣዕም። ደጅ ላይ የምንበላቸውን በየኬክ ቤቱ የምንበላቸውን ኬኮች በቀላሉ እንደዚህ ቤት ውስጥ መስራት እንችላለን። በዚህ መልኩ እንግዲህ ተመልካቾቼ ነስንሼ አዘጋጅቼ ከጨረስኩ በኋላ ወደ ማብሰያ ነው የምንከተው። ማብሰያችን ምንጊዜም እንደምለው እንደ ማብሰያችን አይነት አብስለን እናወጣዋለን። እንግዲህ ይህን ይመስላል ደግሞ ተመልካቾቼ በስሎ ሲወጣ በጣም ያምራል። ጣዕሙም ሽታውም በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። ደግሞ ቆርሰን እናየዋለን።
ይህን ይመስላል እንግዲህ ውስጡንም ስንቆርሰው በጣም ቆንጆ ሆኖ ወጥቷል። ሞክሩት። በዚህ መልኩ በጣም ትወዱታላችሁ። ቆንጆ ኬክ ነው። ስለተከታተላችሁኝ ከልብ አመሰግናለሁኝ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።